ወጣ በግንባራችሁ ተደፍታችሁ ትሰግዳላችሁ። ለምን ለታቦት ትሰግዳላችሁ? ስግደት የሚገባው ለእግዚአብሔር ነው ይሉናል። ወገኖቼ እኛ የምንሰግደው ከቅዱሳኑ ተምረን ለቃል ኪዳኑ ታቦት እንሰግዳለን። እንዲህ ነው የሚለው መጽሐፈ ኢያሱ ወልደ ነዌ ምዕራፍ 24 ቁጥር 15 ላይ ያለውን ቃል እስቲ ለአብነት እንየው። ምን ይላል? ኢያሱ እግዚአብሔርን የሚያመልክ ሰው ነው። ከአምልኮተ እግዚአብሔር ፈቀቅ ብሎ ጣዖት ለሚያመልኩ እስራኤላውያን እንዲህ አላቸው፣ እኔና ቤቴ እግዚአብሔርን እናመልካለን አለ። እኔና ቤተሰቦቼ ማንን እናመልካለን? እግዚአብሔርን እናመልካለን። እናንተ ዛሬ የምታመልኩትን ምረጡ አለ። ለማን ቀንቶ ነው ኢያሱ? ለእግዚአብሔር ቀንቶ። አምልኮት የሚገባው ለእግዚአብሔር እንደሆነ ያውቃል። ተመልከቱ፣ እኛ አብነት የምናደርገው የእግዚአብሔርን ቃል የተናገሩንን ቅዱሳንን ነው። ለአምልኮተ እግዚአብሔር ቀንቶ እኔና ቤቴ እግዚአብሔርን እናመልካለን ብሎ የተናገረ ኢያሱ እስራኤልን እየመራ የቃል ኪዳኑን ታቦት ይዞ ሄዶ እስራኤላውያን በመቅሰፍት በተመቱ ጊዜ ከሽማግሌዎቹ ጋር በታቦቱ ፊት ሰገደ ይላል መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ ተመልከቱ። ኢያሱና ሽማግሌዎቹ በቃል ኪዳኑ ታቦት ፊት በግንባራቸው ሰግደው ይጸልዩ ነበር ይላል። ኢያሱ ለምን ሰገደ? ለቃል ኪዳኑ ታቦት ሰገደ። እኛም ኢያሱን አብነት አድርገን እንሰግዳለን። ቅዱስ ጳውሎስ እንዲህ ስላለን ዕብራውያን መልእክት ምዕራፍ 13 ቁጥር 7 ላይ ተመልከቱ። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን ተመልከቱ። የኑሯቸውን ፍሬ እየተመለከታችሁ በእምነት እነሱን ምሰሉ አለ። በእምነት እነሱን ምን በሉ? ምሰሉ። እኛ ኢያሱን መስለን ለቃል ኪዳኑ ታቦት እንሰግዳለን። የምንሰግደው ለተለበጠበት ወርቅ አይደለም፣ ለተሰራበትም ለእንጨቱ አይደለም። ታቦት ማለት ማደሪያ ማለት ነው ብለን መጀመሪያ አይተናል። በታቦቱ ላይ የማን ቃል አለ? የማን ቃል አለ? የእግዚአብሔር ቃል አለ። ለቃሉ እንንበረከካለን። እንዲህ ተብሎ ተጽፏል። በዚህ በፊልጵስዩስ መልእክት ምዕራፍ 2 ቁጥር 10 ላይ እንዲህ የሚል ቃል እናገኛለን። ፊልጵስዩስ መልእክት ምዕራፍ 2 ቁጥር 10 ላይ ተመልከቱ። በሰማይና በምድር የምትኖሩ ለእግዚአብሔር ስም ስገዱ ይላል። ለማን ስም? ለእግዚአብሔር ስም። በሰማይ የምትኖሩ አለ። በሰማይ የሚኖሩት መላእክት ናቸው። በምድር የምትኖሩ አለ። እግዚአብሔርን የምናመልክ በምድር ያለን የእግዚአብሔር ልጆች እኛ ነን። ጉልበት ሁሉ ለስሙ ይንበርከካል። ለማን ስም? በቃል ኪዳኑ ታቦት ላይ የማን ስም አለ? የእግዚአብሔር ስም አለ። አባቶቻችን ካህናት አክብረው በዝማሬ በይባቤና በእልልታ የቃል ኪዳኑን ታቦት ይዘው ከመቅደሱ ሲወጡ እኛ በግንባራችን ተደፍተን በታቦቱ ላይ ላለው ለእግዚአብሔር ስም እንሰግዳለን። ይሄ ከመጽሐፍ ቅዱስ ውጭ አይደለም ነው እንዴ? አይደለም። ምናልባት በሰዎች የኑፋቄ ትምህርት እንደ ሸንበቆ የምትወዛወዙ በውሃ ላይ እንዳለ ኩበት የምትወላውሉ ካላችሁ በሃይማኖት ጽኑ። ይሄ ነው የመጽሐፍ ቅዱስ ትምህርት። ይሄ ነው የቤተ ክርስቲያናችን ትምህርት። ይሄ ብቻ አይደለም፣ ሌላ የሚያቀርቡት ነገር አለ። በአንድ ወቅት በትራክት እያሳተሙ በከተማው ላይ በትነው ነበር። አባቶች ካህናት የቃል ኪዳኑን ታቦት አክብረው ፎቶአቸውን አውጥተዋል። ርዕሱ ምን ይላል? እኛ የሚሸከመንን አምላክ እንጂ የምንሸከመውን አምላክ አንፈልግም። ኦርቶዶክሳውያን አምላካቸውን ይሸከማሉ ይሉናል። እስቲ ምእመናን ልጠይቃችሁ፣ ለኛ ለኦርቶዶክሳውያን አምላካችን ማን ነው? እግዚአብሔር ነው እንጂ ታቦት የኛ አምላክ አይደለም። እንዲህ ብለን አናምንም።
እንዲህ ብለን አስተምረን አናውቅም። ኦርቶዶክሳውያን አምላካቸውን ይሸከሙታል ብለውናል። አምላካችን እግዚአብሔር ነው። እንዲህ ተብሎ ተጽፏል። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 3 ላይ ተመልከቱ። እስራኤል ሆይ ስማ፣ እስራኤል ሆይ ስማ፣ አምላክህ እኔ እግዚአብሔር ነኝ አለ። ለጊዜው ለእስራኤል ዘሥጋ ነው። እኛ እስራኤል ዘነፍስ እንባላለን። እስራኤል ሆይ ተባልን። ስማ አምላክህ እኔ እግዚአብሔር ነኝ አለ። የኛ አምላክ ማን ነው? እግዚአብሔር ነው። አምላካችን አይደለም ታቦት። አምላካችን እኛን ካለመኖር ወደ መኖር ያመጣ እግዚአብሔር ነው። ይሸከሙታል ብለውናል። እግዚአብሔርን ተሸክሞ የሚችለው የለም። አለ እንዴ? ምን ይላል? በዚህ በትንቢተ ኢሳይያስ ምዕራፍ 66 ቁጥር 1 ላይ ሰማይ ዙፋኔ ነው፣ ምድርም ደግሞ የእግሬ መርገጫ ነች አለ። አሁንም ሰማይ ዙፋኔ፣ ምድር የእግሬ መርገጫ ነች ቢልም ሰማይና ምድር እግዚአብሔርን አይችሉትም። በመሃል እጁ በመዳፉ ሰማይንና ምድርን የያዘ ነው። ነገር ግን በሱ ቸርነት በሱ ፈቃድ ሰማይን ዙፋኑ አድርጎ በሰማይ ይቀመጣል። በሱ ቸርነት ምድርን የእግሩ መርገጫ አድርጎ ምድርን ይረግጣል። ግን የሚሸከሙት ሰማይና ምድር በሱ ቸርነት እንጂ ችለውት አይደለም። ነው እንዴ? አይደለም። እግዚአብሔርን የሚችለው የለም። ይሄንን ያክላል፣ ይሄንን ይመስላል። ፊቱ ይሄ ነው፣ ግራው ይሄ ነው፣ ቀኙ ይሄ ነው አይባልም። እግዚአብሔር ግን በቸርነቱ በሰማይና በምድር ላይ ይቀመጣል። እንዲህም ተብሎ ተጽፏል። በዚህ በዳዊት መዝሙር 79 ቁጥር 1 ላይ ምን ይላል? በኪሩቤል ላይ የምትቀመጡ ሆይ ተገለጥ ይላል። በሌላም ስፍራ ኪሩቤል ዙፋኑን ተሸክሞ እሱ በኪሩቤል ጀርባ ላይ ተቀምጦ በወደደው መልኩ ለወዳጆቹ ይገለጣል። ኪሩቤል ዙፋኑን ይሸከማሉ። የሚሸከሙት ችለውት አይደለም። ነው እንዴ? አይደለም። በፈቃዱ ይሸከሙታል። በኪሩቤል ጀርባ ላይም ተቀምጦ ይገለጣል። በኪሩቤል ላይ የምትቀመጥ ተገለጥ ተብሎ ስለተጻፈ ይሄ ብቻ አይደለም። እንደገናም ከሰው መካከል ቅድስት ዘር ለአዳም ተስፋ የሆነች ሩቁን እግዚአብሔርን አቅርበን ያየንባት የአዲስ ኪዳናችን ኪሩቤል መስታወታችን ድንግል ማርያምም ተሸክመዋለች። ችላው አይደለም፣ እሷ ትንሽ ብላቴና ነች። ግን በሱ ቸርነት 9 ወር ከ5 ቀን ማህፀኗን ሀገር አድርጎ ማህፀኗን ከተማ አድርጎ ከትሟል። እሷም ተሸክመዋለች። በማን ፈቃድ? በእግዚአብሔር ፈቃድ። ሌላ ነገር ልጠይቃችሁ፣ ከሰውና ከአህያ ማን ይበልጣል? ውድድር ውስጥ ይገባል እንዴ? ከሰውና ከአህያ ማን ይበልጣል? ሰው።